የኢትዮጵያ ሰብአዊ መብቶች ኮሚሽን የህጻናት የልደት ምዝገባ ያለምንም ክፍያ የሚደረግ ነፃና ተደራሽ መሆን እንዳለበት አሳስቧል። ኮሚሽኑ ይህን ያሳሰበው የ2014 ዓ.ም ን የሴቶችና ህጻናት ሰብአዊ መብቶች ሁኔታ በተመለከተ ባወጣው ሪፖርቱ ነው።
ኮሚሽኑ በሪፖርቱ በግጭት አውድ ውስጥ የተፈጸሙ ጾታዊ ጥቃቶችን በግለሰብ ደረጃ በጦር ወንጀለኝነት ተጠያቂ የሚያስደርግ የሕግ ማዕቀፍም ያስፈልጋል ብሏል። ኤርሚያስ በጋሻው ሪፖርቱን ተመልክቶ ተከታዩን ዘገባ አሰናድቷል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ከ2014 ዓ.ም አጠቃላይ የኢትዮጵያ የሰብአዊ መብቶች ሁኔታ ሪፖርቱ ባሻገር በአንድ ጉዳይ ወይም የህብረተሰብ ክፍል ላይ ያተኮሩ ሪፖርቶቹን ማውጣቱን በመቀጠል ትናንት የሴቶችና ህጻናት የሰብአዊ መብቶች ሁኔታ ሪፖርትን ይፋ አድርጓል። ሪፖርቱ ኮሚሽኑ በዓመቱ ያደረጋቸውን ክትትሎች፣ ምርመራዎችና የመስክ ምልከታዎች እንዲሁም ያስተናገዳቸውን የግለሰቦች አቤቱታዎች ብሎም ሌሎች ምንጮችን በመጠቀም የተዘጋጀ መሆኑን ገልጿል። ሆኖም ሪፖርቱ በዓመቱ ውስጥ የተከሰቱ የሴቶችና የህፃናት መብት ጥሰቶችን ብዛት፣ አይነትና የአፈጻጸም ዝርዝር የቀረበበት አለመሆኑ ተጠቁሟል። ኮሚሽኑ በዚህ ሪፖርቱ በሴቶችና ህፃናት መብቶች አጠባበቅ ዙሪያ አሳሳቢ ያላቸውን ጉዳዮች ሲዘረዝር በቀዳሚነት ያስቀመጠው የህግ ማዕቀፍ ክፍተቶችን ነው። ከሰሜን ኢትዮጵያው ጦርነት ጋር በተያያዘ በዓመቱ ውስጥ በትግራይ፣ አፋርና በአማራ ክልሎች በስፋት ባካሄደው ምርመራ በግጭቱ በርካታ ሴቶችና ህፃናት ላይ ወሲባዊ ጥቃቶች ስለመፈጸማቸው አረጋግጫለሁ ያለው ኢሰመኮ ጥሰቶቹ መጠነ ሰፊ እንዲሁም ስልታዊ በሆነ መልኩ በግፍና በጭካኔም ጭምር የተፈጸሙ ስለመሆናቸው አስታውቋል። እነዚህ ድርጊቶች በጦርነት አውድ ውስጥ የተፈጸሙ በመሆናቸው የጦር ወንጀል ሊሆኑ እንደሚችሉ የጠቆመ ቢሆንም በተሻሻለው የወንጀል ሕግ መሰረት ግን በጦር ወንጀልነት ሊፈረጁ የሚችሉ ጾታን መሰረት ያደረጉ ጥቃቶች በጥቅሉ በማስገደድ የተፈጸሙ የግብረ ስጋ መድፈር ተግባር፣ የብልግና ተግባር ወይም ወሲብ አዳሪነት ብቻ ናቸው ብሏል። በመሆኑም በሪፖርቱ እንደተቀመጠው በወንጀል ሕጉ የጦር ወንጀል ተብለው የተቀመጡ ድርጊቶች ውስን በመሆናቸው በተለየ የሐሳብ ክፍልና የጭካኔ ደረጃ የተፈጸሙ ጥቃቶች በተገቢው የወንጀል ደረጃ የሚዳኙበት የሕግ ማዕቀፍ የለም። ይህም በምርመራ ግኝቶች ለተጠቆሙት ዘርፈ ብዙ ጾታዊና ወሲባዊ ጥቃቶች ምላሽ በመስጠትና ተገቢውን ፍትህና ተጠያቂነትን በማስፈን ረገድ ክፍተት የሚፈጥር ሆኖ አግኝቼዋለሁ ብሏል። ኢሰመኮ በዚህ ሪፖርቱ የገለጸው ሌላኛው ጉዳይ በምርጫ አውድ የሚፈጸሙ ጾታዊ ጥቃቶችን የተመለከተ ነው። በስድስተኛው ሀገራዊ ምርጫ ኮሚሽኑ ባደረጋቸው ምክክሮችና ምልከታዎች እንዲሁም በአዲስ አበባ፣ በኦሮሚያ፣ በአማራና በሶማሌ ክልሎች ባከናወነው የዳሰሳ ጥናት ሴት እጩ የፖለቲካ ፓርቲ ተወዳዳሪዎች ጾታዊ ጥቃት እንደደረሰባቸው አመላካች ነገሮችን አግኝቻለሁ ብሏል። ይህ ብቻ ሳይሆን በተለይ ከሴት የፖለቲካ ፓርቲ እጩ ተወዳዳሪዎች መካከል በፖለቲካ አቋማቸው ምክንያት ከመኖሪያና ከንግድ ስራ ቦታቸው የመነቀል፣ የመታሰር፣ በቤተሰብ አባላትና በሃይማኖታዊ አምልኮ ስፍራዎች የመገለል ድርጊቶች ያጋጠማቸው መኖራቸውን ጠቅሷል። ኮሚሽኑ መሰል ጥሰቶችን በአግባቡ የሚሸፍን የሕግ ማዕቀፍ አለመኖሩ ከለያቸው አሳሳቢ ጉዳዮች መካከል አንዱ መሆኑንም አክሏል። በሪፖርቱ የተዳሰሰው ሌላኛው ጉዳይ ደግሞ ከሕፃናት የልደት ምዝገባ የማግኘት መብት ጋር የተገናኘው ነው። የልደት ምዝገባ ከሕፃናት የማንነት መብት ጋር የተቆራኘ ወሳኝ ሂደት ነው ያለው ኮሚሽኑ አገሪቱ ለዚህ ተግባር የምትጠቀምበት የሕግ ማዕቀፍ የልደት ምዝገባ የሚከናወነው ተገቢው ክፍያ ከተፈጸመ በኋላ እንደሆነ ያስቀመጠው ድንጋጌ እንደ ጸና መሆኑን አስታውሷል። ይህ አቅም የሌላቸው ወላጆች ልጆቻቸውን ለማስመዝገብ ስለማያበረታታቸው የሕፃናቱ መብት ይገደባል የሚለው ሪፖርቱ መንግስት የሕፃናትን ጥቅም በቀዳሚነት ታሳቢ ያደረገ የሕግ ማሻሻል በማድረግ የልደት ምዝገባ አገልግሎትና የምስክር ወረቀት ለሕፃናት በነፃ እንዲሰጥና ተደራሽነቱም እንዲሰፋ ማድረግ ይጠበቅበታል ብሏል። ሌላኛው ከሕፃናት ጋር በተገናኘ ያመላከተው ጉዳይ ደግሞ ከእናቶቻቸው ጋር በእስር ቤት የሚገኙ ሕፃናትን ደህንነት በተመለከተ ነው። በዚህም ኮሚሽኑ ባደረጋቸው ምልከታዎች አማራጭ የእርምትም ሆነ የእንክብካቤ ስርዓት ባለመዘርጋቱ በማረሚያ ቤቶች በርካታ ሕፃናት ከእናቶቻቸው ጋር ለመኖር መገደዳቸውን አስቀምጧል። በማረሚያ ቤቶች ከእናታቸው ጋር ለሚኖሩ ሕፃናት በቂና ተመጣጣኝ የምግብ አቅርቦት አለመኖር፣ ዕድሜያቸው ለትምህርት የደረሱት መደበኛ ትምህርት አለማግኘታቸው እንዲሁም ከተቋም ውጪ አማራጭ እንክብካቤ አለመኖር ኮሚሽኑ እጅግ አሳሳቢና ትኩረት የሚያሻው ሆኖ አግኝቶታል ያለ ሲሆን በዚህም ረገድ የሕግ ማሻሻያ አስፈላጊ ነው ብሏል።
ኢሰመኮ በዚህ ሪፖርቱ የሴት ሰራተኞችን መብቶች በዳሰሰበት ክፍሉ በኢንዱስትሪ ፓርኮች ውስጥ የሚሰሩ ሴት ሰራተኞችን ጉዳይም ተመልክቷል። ከዚህ አንጻር ቀደም ሲል ኮሚሽኑ የሰጣቸውን ምክረ ሀሳቦች መነሻ በማድረግ መሻሻሎች መኖራቸውንም አንስቷል። ይሁንና አሁንም በመንግስት አካላት መደረግ ያለበት ቁጥጥር አነስተኛ መሆኑ፣ በጨርቃጨርቅና አልባሳት ኢንዱስትሪ ዘርፍ የጤና ጉዳት የሚያስከትሉ ስራዎችን ለመለየት የሚያስችሉ አሰራሮች አለመዘርጋታቸው፣ የትርፍ ሰዓት ስራ አስገዳጅ መሆኑና የሚከፈለው ክፍያም አነስተኛነቱን በአሳሳቢነት ጠቅሷል። እንዲሁም ለነፍሰ ጡርና ለወለዱ ሴት ሰራተኞች የሚደረገው ድጋፍ በቂ አለመሆኑ ብሎም የወለዱ ሴቶች ከወሊድ በኋላ በአብዛኛው ወደ ስራ የማይመለሱ መሆኑን አሳሳቢ ጉዳይ ሆኗል ሲል ገልጿል። ጉዳዩን በተመለከተ የኢንዱስትሪ ፓርኮች ኮርፖሬሽን ሴት ሰራተኞች መብታቸው ተጠብቆ በጤናማ ስራ አካባቢ መስራታቸውን መከታተል ይጠበቅበታል ሲልም ምክረ ሀሳብ አስቀምጧል። በአጠቃላይ በአገሪቱ በተከሰቱ የተለያዩ የሰው ሰራሽና የተፈጥሮ ቀውሶች፣ የኮቪድ ወረርሽኝ፣ ድርቅ፣ ጦርነትና ግጭት ሳቢያ የትምህርትና የጤና አገልግሎቶች በመቋረጣቸው ወይም የተለያዩ ገደቦች መኖራቸው በሕፃናትና በሴቶች ትምህርትና ጤና የማግኘት መሰረታዊ መብቶች ላይ ከፍተኛ ጫና አሳድሯል ሲል ገልጿል። ኢሰመኮ በዚህ ሪፖርቱ መንግስት የሴቶችና ሕፃናትን መብቶች ለማስከበርና ለማስፋፋት ትልቅ ተግዳሮት የሆኑትን ግጭቶችን በመግታት፣ በተደጋጋሚ የሚከሰቱ ጥቃቶችን በማስቆምና ዳግም እንዳይከሰቱም ዘላቂ መፍትሄ በመቀየስ ረገድ ተጨባጭ ጥረቶችን እንዲያፋጥን ጠይቋል።